ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? የተለያዩ የህልም ፍቺዎቻችሁን ዛሬም እንደተለመደው ይዘንላችሁ እንቀርባለን። ነው ሚዲያን like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ አለሁኝ። ዙፋን ወለተ ሚካኤል ሰላም ይብዛ ቤቲ። እኔ ከባለቤቴ ተጣልተናል። ከተጣላን 4 ዓመት ይሆነናልና እኔ ምግብ እየበላው ድንገት ባለቤቴንና አንድ ላይ የመጡና ሚዜያችን መሰለኝ ጸጉርሽ ልስራሽ ይለኛል ባለቤቴና እኔ ደግሞ በጣም ገርሞኝ እንዴት በፊት ሊቀርበኝ የማይፈልግ አሁን ጸጉርሽን ልስራሽ ይለኛል ብዬ በውስጤ እያሰብኩ እሺ አልኩት እና ጸጉሬን ሹሩባ ሰራኝ። ከዛ ሙሉ ጸጉሬን ሰርቶኝ ሲጠራኝ ይሄዳልና የእኛ ልጆች ይመስለኛል እና ከዛ መንገድ ልንሄድ በር ስንደርስ ሁለት ልጆቻችን ትልቁ ወንድ ይመስለኛል እና እሺ ወንዱን ለያዘው ባለቤቴ ጋር ላድርገው እያልኩ ነቃሁ የሚል ነው። ከዚህ ውስጥ ጸጉር መሰራት ጸጋ ነው፣ ጥሩ ነው። ጸጉርሽን ልስራሽ እንደ አዲስ ላስተካክልሽ ነገራችሁን እንግዲህ የሚይዟችሁ እናንተ ብትለያዩም ስለ እናንተ መልካም ነገር የሚያስብ እንዲህ ላድርግላችሁ ማለት የእናንተን ግንኙነት የሚፈልግ ሰው ይመስለኛል። ምክንያቱም ጸጉርሽን ሹሩባ መስራት ምናምን ጸጋ ጥሩ ነገር ነው፣ ከጥሩ ነገር ጋር ይያያዛል እና ብታወሩ የእናንተ ወይ እሱም ካላገባ አንቺም ካላገባሽ ስለ ልጆቻችሁ አንድ ላይ ብትመካከሩ ጥሩ ነው። ኤፍታህ ተከፈት በለኝ አመሰግናለሁ። ወሎ ቦረና እንኳን መጣሽልን እና አመሰግናለሁ። እኔም ዞልዞል ህልም አሁንም ይታያል ወይ ብልሃል። አበባው ላቭ እኔም በህልም ያየሁትን ልናገር ብለህ ከዛ አልነገርከንም። የአሜን እናት ሰላምሽ ይብዛ። እኔና ጓደኛዬ እንግሊዝ ቤተ መንግስት ግቢ ውስጥ በከፍታ ዘለን ገባን። ግቢው በጣም አረንጓዴ ያማረ ነበረ። ጓደኛዬ መንግስት ኤልሳቤጥ መኝታ ቤት ገብታ ሮዥ የንግስቲቱን ቢጃማ ለብሳ ስትወጣ ሴትዮዋ ደርሳባት ዘበኛ ስትጠራ አንድ ያረጁ ዘበኛ ጓደኛዬን ሊይዟት አባረሯት። እኔ ግን እዛው garden ውስጥ ስዟዟር ነበረ። በጣም ይገርመኛል የአሜን እናት የምታየው ህልም ማለት usually የውጪ experience አለሽ በጠይቅሽ ደስ ይለኛል። ውጪ መሄድ experience፣ የውጪ experience፣ ምክንያቱም ህልሞቻችን ስለኛ የሚናገሩ ስለሆነ ብዙ ጊዜ ከውጪ ጋር የተያያዘ ነው ግንኙነትሽም ሀሳብሽም ነገርሽም እና በጣም አሁን ያለሽበትን እንግዲህ ብታስተካኪው ጥሩ ነው። ወደ ውጪ መውጣት ሀሳብ ካለሽ እንደዛው ቢስተካከል ሀሳብሽን እግዚአብሔር እንዲያሟላልሽ እንግዲህ ብትለምኝ ጥሩ ነው እና የውጭ experience ሽን ባውቀው ጥሩ ነው። መሰረት ከበደ ሰላም እንዴት ነሽ? ሰላምሽ ይብዛ። ቀደም ያለውን ህልሜን ፈተሽልኛል፣ አመሰግናለሁ። ሰሞኑን ያየሁት ስራ ቦታዬ ቢሮ ያለው ይመስለኛል እና በቀን ፀሐይ ስትጨልም ያለው ከዛ ትንሽ ቆይቶ ልክ የጠዋት ፀሐይ እንደምትወጣ ስትወጣ አየሁ። ለሌላው ደግሞ በዚሁ በስራ ቦታዬ ላይ ሆኜ ለሌላ ሰው ሶኬት ለመሰካት ብዬ በጣም ረጅም የሶኬቱን ገመድ ብስበው ብስበው አልደርሳለኝ። ገመዱ ግን በጣም ረጅም ነበረ። በመጨረሻም አልደርስ ይለኝና ተዋለው። እዛ ቤት ያለውን ችግር ለማስተካከል እንደምትጥሪ ግን በሆኑ በሆኑ ምክንያቶች እንደማይስተካከልልሽ የሚያሳይ ሲሆን የገመዱ የፀሐዩ ግን ድንገት ሳታስቡት ችግር ሊከሰት ይችላል። ከዛ በኋላ ግን ተስፋ የጠዋት ፀሐይ ተስፋ ነውና ተስፋ ሊመጣ እንደሚችል የሚያሳይ ነው። ነፍስ ሰላም ነው፣ እንዴት ነሽ? ቤተክርስቲያን ሄጄ የሆነች ሴትዮ ወደ ላይ ከፍ አርጋ እሺ፣ ይህንን በስልክም በምንም ስላወራን ነፍስ እናመሰግናለን። ብዙ አውርተናል። Thank you ስለ ሀሳብሽ። ሽቶ ከድር ሰላም ቤቲ፣ የኔን አልፈታሽም። ሁለት ህልማና የላኩልሽ ሳምንቱ ሙሉ ነበር የጠበቅኩሽ። ረዘመብሽ መሰለኝ፣ የትኛው ይሆን አላወቅኩኝም። ዲኒያ መሀመድ ሰላምሽ ይብዛ። ከሚገርም ነገር አሁን የጻፍኩልሽ ህልም አራተኛ ጊዜ ነው እየጠፋ ነው ማገኝ፣ ገርሞኛል። በድጋሚ ልንገርሽ፣ በአንድ በተዘጋ ግቢ ውስጥ ያለው ይመስለኛል። በቀዳዳ ሾልኬ ሳይ ድሮ የማውቃት ሴት ፎቶ ትነሳለች። እረ ፋሽን ፎቶ ለመነሳት ባህር ዳር ይሻላል ስል አትሰማኝም። ከዛ ከግቢ ልወጣ ስሞክር ተቆልፏል። በምን ልውጣ ብዬ ሳስብ የሆነች ሴትዮ መታ መክፈቻ ቁልፍ ትሰጠኛለች። ቁልፉን ለመክፈት መክፈቻውን ሳስገባ ቀጥታ አከፋፈት ሳይሆን ለየት ያለ ቀዳዳው ነው፣ ወደ ላይ ነው። እንደዚህ አከፋፈት አይቼ አላቅም። ገርሞኝ እየከፈትኩ ያለው ዘበኛውን አያለው። እንዳልወጣ ይከለክለኝ ይሆን ብዬ ሳየው ቁልፍ ሳያሳየኝ እኔም መያዜን ቁልፉን ሳሳየው በአንገቱ እሺ ይለኛል። እኔም ከዛ ከተዘጋበት ግቢ ስወጣ ሁለት ቀያይ ሴትና ወንድ አገኛለሁ። የግቢውን በር መለስ አድርገው ሰው እንዳይገባ ይሉኛል። እኔም መለስ አድርጌ ወደምመጣበት እየሄድኩ ቤተ መንግስት በዚህ ብዙም ብርሃን የሌለው መውጫውን ስጠጋ በዚህ ጋ ነው ያሉኝ። እንደ ሰባ በረንዳ የሚሉት ይመስለኛል። በአማርኛ ማስታወቂያ ተለጥፏል። ምን እንደሆነ ጽሁፉ ትዝ አይለኝም። በዛ እወጣለሁ። እንደደረስኩ መናፈሻ ስገባ ትልቅ የፀሐይ ብርሃን ማየት እስከሚያቅተኝ ያለው ወይኔ አይኔ ምን ሆኖ ነው ይሄን ያህል ያቃተኝ ብዬ ጎንበስ ስል የታሰረ ጨርቅ ከአይኔ ውልቅ ይላል። ለካ አይኔ በጨርቅ ብዙ ጊዜ ታስሮ ነው ለካ ጨርቁ ሲወድቅ ያጭበረበረኛል እያልኩ እላለሁ። የሆነች ሴትዮ አሞሻል ስትለኝ ከወደ ኋላ ያለች ሴት አሟት ነው ስትል ኧረ አላመመኝም አይኔ ስለተፈታ ነው ልና ዞር ብዬ ሳያት የተገነዘች ሴት በፊሻ የወጣሁትን ደጅ እየጠረገች ነው። አሟት ነበር የምትለው። ወደ መናፈሻው አምላኬ አንድ የማውቀው ሰው አገናኘኝ እያልኩ ያች ፎቶ ስትነሳ የነበረች ሴት ልጅ ጋር ስንገናኝ በጣም ደስ ይለኛል። አንቺን ባላገኝ ብቻዬን ብዬ ፈርቼ ነበር እላትና እንሂድ ስትለኝ ቆይ አቋርጬ የመጣሁትን ላውራሽ አረፍ ብለን ብዬ ሳውራት አስቸጋሪ ጊዜ በዛ ግቢ ተዘግቶብኝ አሁን ነፃ መውጣቴ ስትነግረኝ አየሁ ለምታደርጊው እግዚአብሔር ይስጥልኝ የሚል ነው። በጣም የሚገርም ህልም ነው። ማለት የልቦናሽ አይኖች መብራቱን ከዛ የማይታይ ነገር እንደምታይ፣ ምክንያቱም ፀሐይ ፊት ለፊት ነው የወጣውና ብርሃን ነው የወጣው። ጳውሎስ እንደዚህ ሶስተኛ አይኑ እንደተከፈተለት እንደበራ ከዛ አዳዲስ ነገሮችን ማየት እንደጀመረ የሚያሳይ ነው። ስለዚህ የቅርፊት ከአይኖች ወደቁ ነው የሚለው። ስለዚህ ቅርፊት ነው ከአይንሽ የተነሳው። በጣም ከእግዚአብሔር ጋር ያለሽን intimacy ቅርርቦሽ ከፍ ብታደርጊ በጎ ነው። ሹረላ አማን ሰላም ቤቲ፣ ሁለት ጓደኞቼ ህልም አይተው አስፈችልኝ ብለውኝ ነው። ህልሙን በሚገርም ሁኔታ ሶስት ሰው ነው ያየው። በቅርቡ የተጋቡ ሙሽሮችና ሚዜያቸው የሙሽራው ዘመድ መልስ በተራቸው ማግስት ሶስቱም ህልም አዩ። ህልሙም ሙሽራው ያየው ከትዳሩ ውጭ ሲዘሙት ነው። ሙሽሪት የሚያየችው ህልም ባሏ ከሌላ ሴት ጋር ዘሙቶ ሲጣሉ ነው። በህልሟ ያየችው ሚዜዎቹ ያዩት ህልም ደግሞ ደረጃ ላይ ቁጭ ብሎ ሙሽራው እያማለለች ስታሻሸው ያለ ፍላጎትና ሰው እንዳያቸው እየተጨነቁ ነበረ። በዛ ላይ ሱሪ ለብሳለች። በውን ግን መልኳን እንኳን አያውቁትም። እናም እያማለለች ሳለ አጎቷ ሲያያት ምንም አልመለሰላትም። የሙሽራው ወንድም ሲመጣም እንዳታይ በራሷ ተከለልኩ አለ። እሷ ግን ምንም አልመሰላትም። ይህን የተመለከቱት በአንድ ቀን የሚል ነው። ከመንፈሳዊ ባል ጋር በተያያዘ በደንብ አጥኚና ንገሪያቸው። የሁለቱም ትዳር በጥሩ ሁኔታ እንዲሄድ ከአስፈለገ እንደነዚህ አይነት ነገሮች አሁን ይማግጣሉ ማለት አይደለም ወይ ይሄዳሉ ባልም ሚስትም ማለት ሳይሆን ከመንፈሳዊ ባል ከመንፈሳዊ ሚስት ጋር በተያያዘ የፈታ ነው እኔና ከሱ ጋር በተያያዘ እንግዲህ ብትጸልዩላቸው በጎ ነው። ፈተኗል። እሺ ለዛሬ ያልናቸውን በእንዲህ መልኩ አጠናቀናል። የተከበራችሁ ውድ የኖ ሚዲያ ቤተሰቦች በነገው ዕለት እንዲሁ ሌሎች ህልሞችን ይዘን የምንቀርብ ይሆናል። በእኔ በኩል መልካም ጊዜ እንዲሆንላችሁ በአክብሮት እየተመኘው ለ page ኣችንን like፣ subscribe፣ share በማድረግ አብራችሁን እንድትሆኑ በድጋሚ በአክብሮት እንጋብዛችኋለን። መልካም የስራ ጊዜ ይሆንላችሁ። መልካም ቀን።